አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለቀኑ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ እንደተለመደው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ተቋም አልባ ስትሆንና ተቋም ሲኖርህ። በለሚ ኩራ ክፍለ ከተማ አስተዳደር በሚገኘው እድገት ጮራ ትምህርት ቤት የሚማሩ ተማሪዎች ከትምህርት ቤት ቅጥር ግቢ ውስጥም ወጥተውም መስገድ ስለተከለከሉ አማራጭ ሲያጡ ትናንት ውስጥ ላይ በመስገዳቸው የተነሳ ከታች በፎቶ ላይ የምትመለከቷቸው ታዳጊ ህጻናት በፖሊስ እንግልትና ድብደባ ደርሶባቸው ለእስር ተዳርገዋል። ከተማሪዎች ወላጆች መካከል ጉዳዩን ያሳወቁኝ ወደ 10 ሰላት አካባቢ ነበር። እኔም ሀገራችን ያለችበትን ተጨባጭ ከግምት ውስጥ በማስገባት መከራዋን የሚጽፍላት ያጣች ይመስል ጉዳዩ ወደ ማህበራዊ ትስስር ገጾች ከመውጣቱ በፊት እዛው ተነጋግረው እንዲፈቱ ጠቁሚያቸው የአዲስ አበባ መጅልሶችን ስልክ ሰጠኋቸው። ከቆይታ በኋላ ደውለው የአዲስ አበባ መጅልሶች ስልክ ያነሱላቸው እንዳልሆነና እነዚህ ህጻናት ልጆቻቸው ከድብደባውና እንግልቱ ባሻገር በጾም አንጀታቸው እስር ቤት ውስጥ ታጉረው ሊያድሩባቸው እንደሆነ ሲነግሩኝ አልቻልኩምና ጉዳዩን ወደ ማህበራዊ ሚዲያ አወጣሁት። ወላጆችም ልጆቻቸው ተደብድበው ወደ ታሰሩበት ፖሊስ ጣቢያ አቅንተው ልጆቻችንን ፍቱልን ብለው በሰላማዊ መንገድ ቢጠይቁም አንዳንድ ከሙያው ስነ ምግባር ያፈነገጡ ዋልጌ ፖሊሶች የተኩስ እሩምታ ከፈቱባቸው። በርካቶች ተደበደቡ፣ ከፍተኛ እንግልት ደረሰባቸው። ወደ ሆስፒታል የተወሰዱት ራሱ ብዙ ናቸው። ከፊሎች ታሰሩ። ጉዳዩ ተባባሰ። ነገሩ ወደ አዲስ አበባ መጅልሶች ደረሰ። ጾመኛ ሰው በሚያፈጥርበትና ተራዊ በሚሰግድበት ወቅት የአዲስ አበባ መጅልስ ፕሬዝዳንት ሼህ ሱልጣን አማንና ኡስታዝ መሐመድ አባተ ወደ ቦታው በማቅናት ከሚመለከታቸው አካላት ጋር ተነጋግረው የተማሪዎቹ ወላጆችን አስፈትተው ከምሽቱ 4 ሰዓት ገደማ ወደ ቤታቸው ተመለሱ። ተቋም ባይኖር ኖሮሳ እኛም እየተቃጠልን አድረን እነዚህም ወላጆች በእስር ቤት ውስጥ የማሳለፍ እድላቸው ሰፊ ነበር። ጧት ማታ መጅልስ መጅልስ የሚባለው በምክንያት ነው። ብንተወው የማይተወን፣ ለእኛ የሚጠቅመንና የማይጠቅመንን እኛው ብናውቀውም በሌሎች ዘንድ እንደ ሙስሊሙ እንባ ጠባቂ ተቋምና ወኪል ተደርጎ የሚወሰድ ስመ ትልቅ ተቋም ስለሆነ ነው። ይህ ተቋም ዝም ብለው የግላቸውንና የቡድናቸውን ክብርና ጥቅም በሚያስከብሩ አካላት ሳይሆን ለሰፊው ሕዝበ ሙስሊም ቀናኢ እሳቤ ባላቸው ታታሪ ግለሰቦች መመራት አለበት የምንለው በምክንያት ነው። ይህ እስከሚሆን ድረስ ሁላችንም በየፊናችን ተግተን ሰርተን እውን ማድረግ ስንችል የማንም ትርኪስ ወልጋዳ እየተነሳ ጡንቻውን ማሳያ አያደርገንም። ሰሞኑን ከዚሁ ከአዲስ አበባ ብቻ የበርካታ ትምህርት ቤት ተማሪዎች ሶላት መስገድ ተከልክለው ለበርካታ እንግልትና ወከባ መጋለጣቸውን ነግረውኛል። መስገድ ከፈለጋችሁ ኢስላም ትምህርት ቤት ውስጥ ተማሩ ወይ ትምህርታችሁን ወይ እምነታችሁን ምረጡ እየተባሉ ነው። አንዳንድ ህዝባዊ ፖሊሶች ደግሞ ከስድባቸው እስከ ግዴለሽ የደደብ አመታታቸው ሲበዛ ምግባረ ቢስ ባለጌዎች ናቸው። እጅግ በጣም አሳፋሪ የሆነው ስድባቸውና የጭካኔ አመታታቸው ጭንቅላታቸው ላይ ጎጆ የሰራባቸውን ድድብና ፍንትው አድርገው ያሳያሉ። እንደዛ ባይሆኑ በዚህ እድሜያቸው ከእንቶ ፈንቶ ነገሮች ርቀው ለጌታቸው እየተደፉ እነዚህ ታዳጊ ህጻናት ላይ ትልቅ ወንጀል የፈጸሙ ይመስል ድብደባና እስር ባልፈጸሙባቸው ነበር። ልቡ ካላቸው በቀላሉ በጠራራ ፀሐይ መኪናና ስልክ እየሰረቁ የሚሄዱ ሌቦችን ተከታትለው አይይዙም እንዴ? በእነርሱ ምግባረ ብልሹነት የተነሳ በትክክል ሙያው በሚያዘው መልኩ ኃላፊነታቸውን እየተወጡ ያሉ የጸጥታ አካላት ህዝብ ዘንድ ጥላሸት የተቀባ ምልከታ እንዲኖራቸው እያደረጉ ነው። ለወደፊቱ መታረም አለበት። በአጠቃላይ ተቋም ኖሮ የምትታገለው ትግል በግለሰብ ደረጃ ከምትታገለው ይልቅ በብዙ ይሻላል። በግለሰብ ደረጃ ከናካቴው ሊፈቱ የማይችሉ ችግሮችን ወይም ከፍተኛ ዋጋ መከፈልን የሚጠይቁ ችግሮችን በቀላሉ ለመፍታት ያስችላል። አላህ መልካም ሰዎች የሚመሩት ጠንካራ ተቋም ይስጠን። በየቦታው ከሚነሱ ተንከሲሶች ሴራ ይጠብቀን። በቀጣይ መረጃም በኦሮሚያ ክልል ምዕራብ አርሲ ዞንና በሲዳማ ክልል አዋሳኝ ቦታዎች ላይ እሁድ ምሽት በተቀሰቀሰ ግጭት ቢያንስ አምስት ሰዎች ተገደሉ። የሲዳማ ክልል የሰላምና ጸጥታ ቢሮ ኃላፊ አቶ አለማየሁ ጢሞቴዎስ ግጭቱ የተቀሰቀሰው በሲዳማ ክልል ጪሪ ወረዳ ሀሌላ ቀበሌ ነዋሪዎች ዘንድ ታዋቂ የሆኑ የሀገር ሽማግሌዎች መገደላቸውን ተከትሎ ነው ብለዋል። አዴ ሎኬ ዮኔ የተባሉት እኚሁ አባት እሁድ ምሽት 4 ሰዓት ገደማ የተገደሉት ለጊዜው ማንነታቸው ባልታወቁ ታጣቂዎች ነው ብለዋል። ጥቃቱ ከተፈጸመ በኋላ በሀሌላ ቀበሌ የተቀሰቀሰው ግጭት ወደ አጎራባች ቀበሌዎች ተስፋፍቶ በሲዳማ ክልል ጪሪ ወረዳ ሱጫ ቀበሌንና በኦሮሚያ ክልል ሻምበልና ውሮ ቀበሌዎችን አዳርሷል። በግጭቱ እስካሁን ከሲዳማ በኩል የሀገር ሽማግሌውን ጨምሮ ቢያንስ ሁለት ሰዎች ሲገደሉ በኦሮሚያ በኩል የሶስት ሰዎች ሕይወት እንዳለፈ ገልጸዋል። ከቦናና በዳዬ ሆስፒታል በተገኘው መረጃም 15 ሰዎች በጥይት ቆስለዋል። ቦና ከገቡ ሰባት ሰዎች ሶስቱ በብርቱ የቆሰሉ ናቸው። በዳዬ ደግሞ ዘጠኝ ሰዎች ቆስለው እየገቡ ሲሆን አንዱ ሕክምና እርዳታ ላይ ያለ ሕይወቱ አልፏል። ሰው ላይ ከደረሰ ጉዳት ባለፈ በርካታ ቤቶች ወድመዋል። የመንግስት የጸጥታ ኃይሎች ግጭቱን ለማርገብ እርምጃዎች መውሰዳቸውን የተገለጸ ሲሆን ከዚህ በተጨማሪ የሁለቱ ክልል ኃላፊዎች በአባ ገዳዎችና በሲዳማ ሀገር ሽማግሌዎች የታገዘ ምክክር በማድረግ ግጭቱ እንዲቆም ማድረጋቸውን አቶ አለማየሁ ገልጸዋል። የጥቃቱን ፈጻሚዎች ማንነት በተመለከተ ታጣቂዎቹን ለመለየት ማጣራት እየተደረገ ነው። ሆኖም ግን በኦሮሚያ ክልል ታጥቀው የሚዞሩ ታጣቂዎች ሊሆኑ ይችላሉ ብለዋል። በቀጣይ መረጃም ፕሬዝደንት ጆ ባይደን የሩሲያው አቻቸው በጦር ወንጀለኝነት እንዲከሰሱ ጠየቁም። በዩክሬን ርዕሰ መዲና ኪየቭ አቅራቢያ በምትገኘው ቡቻ በተባለች አካባቢ ንጹሐን ዜጎች ላይ በሩሲያ ጦር ግድያ ተፈጽሟል መባሉን ተከትሎ የአሜሪካው ፕሬዝደንት ጆ ባይደን የሩሲያው አቻቸው ቪላዲሚር ፑቲን በጦር ወንጀለኝነት እንዲከሰሱ ጠየቁም። ዩክሬን በአካባቢው የ410 ንጹሐን ዜጎችን አስከሬን መገኘቱንና የጦር ወንጀል ምርመራ መጀመሩን ብታስታውቅም ሩሲያ በበኩሏ በቡቻ ተፈጸመ የተባለው ድርጊትና የቀረቡት ምስሎች በዩክሬን የተቀናበሩ ናቸው ስትል አስተባብላለች። ቡቻ የተሰኘውን የዩክሬን ከተማ የሩሲያ ወታደሮች መጋቢት 1 ቀን 2014 ዓ.ም መልቀቃቸውን ተከትሎ ከተማዋ በዩክሬን ኃይሎች ቁጥጥር ስር መግባቷን አስመልክተው መግለጫ የሰጡት የከተማዋ ከንቲባ ስለተባለው የጅምላ ግድያ በዕለቱ ያሉት ነገር አለመኖሩን ሩሲያ ውንጀላው እየተቀነባበረ ለመሆኑ ማሳያ ነው ስትል መከራከሪያ ሀሳብ አቅርባለች። የዩክሬኑ ፕሬዝዳንት ቪላዲሚር ዜሌንስኪ የሩሲያ ጦር የወደብ ከተማዋ ማሪዮፖልን ጨምሮ በሌሎች የዩክሬን ክፍሎች ሩሲያ ፈጽመዋለች ያሏቸውን የጅምላ ጭፍጨፋዎችን ለመሸፈን ማስረጃዎችን በመደበቅ ላይ ተጠምዷል ሲሉ ወንጅለዋል። የሩሲያ ጦር ላደረሰው እያንዳንዱ የጦር ወንጀል ለፍትህ ሊቀርብ እንደሚገባም ጨምረው አስታውቋል። በመጨረሻም ጋዜጠኛ ታምራት ነገራ በዋስ እንዲለቀቅ ተወሰነ። የኦሮሚያ ጠቅላይ ፍርድ ቤት ዛሬ መጋቢት 27 ቀን 2014 በዋለው ችሎት ጋዜጠኛ ታምራት ነገራ በ50 ሺህ ብር ዋስ እንዲለቀቅ ውሳኔ አሳልፏል። የተራራ ኔትወርክ በይነመረብ መገናኛ ብዙኃን ዋና ስራ አስኪያጅ የሆነው ጋዜጠኛ ታምራት ነገራ ከታሰረ ዛሬ 117 ቀናት ሲሆን ክስ ሳይመሰረትበትና የዋስ ይግባኝ ጥያቄውን በጊዜ ቀጠሮ እየተላለፈ ውሳኔ ሳያገኝ እስከ ዛሬ መቆየቱ ይታወሳል። ጋዜጠኛው መጋቢት 1 ቀን 2014 በገላን ከተማ ወረዳ ፍርድ ቤት በቀረበበት ወቅት ፍርድ ቤቱ ባስተላለፈው ውሳኔ አቃቤ ሕግ በ15 ቀናት ውስጥ ጋዜጠኛው ላይ ክስ እንዲመሰረት ትዕዛዝ ከሰጠ በኋላ ጋዜጠኛው በጠበቃው በኩል መጋቢት 2 ቀን 2014 በዋስ እንዲለቀቅ የሚጠይቅ የዋስ መዝገብ ከፍቶ ነበር። የኦሮሚያ ጠቅላይ ፍርድ ቤት የዋስ መዝገቡን ከተመለከተ በኋላ በተለያዩ ጊዜያት ለመጋቢት 8፣ 13፣ 15፣ 20 እና 27 ተለዋጭ ቀጠሮ እየሰጠ ቆይቷል። በመጨረሻም ዛሬ መጋቢት 27 ቀን 2014 በዋለው ችሎት ጠቅላይ ፍርድ ቤቱ የጋዜጠኛው የዋስትና መብት እንዲከበርለት ውሳኔ ማሳለፉን የተራራ ኔትወርክ ዘግቧል። ክቡራን አድማጮቻችን ለቀኑ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ የቆየሁት ሀናን ጣሃ ነበርኩኝ። የዩቲዩብ ቻናላችንን subscribe በማድረግ ተደራሽነቱን እንድታሰፉ በትህትና እንጠይቃለን።